ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስ ነው። ቻናላችንን subscribe እና like እያደረጋችሁ እስከ መጨረሻው ተከታተሉን። ወደ ዝርዝር ዜናው ከማለፋችን በፊት ዋና ዋናዎችን እናስቀድማለን። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ህወሓት 14ኛውን ጉባኤ ቢያደርግ እርምጃ ወስዳለሁ አሉ። በሶማሊያ ክልል የጎርፍ አደጋ ተከሰተ። በድሬዳዋ ክልል የመሬት መንሸራተት አደጋ ተከሰተ ተባለ። ለኃላፊዎች ዘመድና ባለስልጣን በህገወጥ መንገድ አበል ተከፈለ። አትሌት ገዛኸኝ አበራ። አዲሱ የሐማስ መሪ ሲመረጥ ከመድረክ ጀርባ የተፈጠረ አዲስ ነገር አለ። ይዘነዋል። Subscribe እያደረጋችሁ እስከ መጨረሻው ተከታተሉት። በቅድሚያ ወደ ያዝነው ዜና አለፍን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት እና ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ሐሙስ ነሐሴ 2 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማሳወቃቸውን አንድ የጊዜያዊ አስተዳደሩ ፕሬዝዳንት ጽህፈት ቤት ምንጭ ለቢቢሲ አረጋግጠዋል። አቶ ጌታቸው ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለው 14ኛ መደበኛ ድርጅታዊ ጉባኤ በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይና ደቡብ ምስራቅ እንደርታ ዞኖች የሚገኙ ወረዳዎች በጉባኤው በዚህ ወቅት መካሄዱን እንደማይደግፉት አስታውቋል። የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰባሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፂ ወያኔ ትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉት አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜያዊ የሚጠይቃቸው ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረግ ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት ጠይቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት ትናንት በጻፈው ደብዳቤ ላይም ጉባኤው ተችተዋል። ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉባኤ መግባባት ባልተደረሰበት ሁኔታ እንደሆነ ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴ ሆነ ከእኔ እውቅና ውጭ ነው። የጉባኤው ዲሞክራሲያዊነት እና ህጋዊነት ላይ መረዳዳት ሳይደረግ ከህወሓት ማዕከላዊ ኮሚቴ እውቅና ውጭ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተዋል ሲሉ በደብዳቤው ላይ አስፍረዋል። ለጉባኤው እየተደረገ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንና ህወሓት ህዝባችንን አደጋ ላይ እንደሚጥል ግልጽ ነው ሲሉም አስጠንቅቀዋል። ህወሓት የሰሜን ኢትዮጵያ ጦርነት መነሳቱን ተከትሎ የተሰረዘበት እውቅናው እንዲመለስለት ለምርጫ ቦርድ ያቀረበው ጥያቄንም በተመለከተ አቶ ጌታቸው ደብዳቤያቸው ላይ ጠቅሰዋል። ፓርቲው ይህንን ጥያቄውን ያቀረበው ከ2 ሳምንታት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ሕጋዊ ሰውነት ወደ ነበረበት እንዲመለስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከቢቢሲ ጋር በነበራቸው ቆይታ ህወሓት የተሰረዘው ሕጋዊ እውቅናው እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ተናግረው ነበር። አቶ ጌታቸው በጻፉት ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴ ያልፈረመበትን የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል ሲሉ ከሰዋል። አቶ ጌታቸው አዲስ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበት አካሄድ በዝርዝር ያስቀመጠ ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ይሄ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስ እና የትግራይ ህዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ነው ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን ደብዳቤ ተቃውመዋል። እውቅና ለማግኘት ብሔራዊ የምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክል እና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቃለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴ አለመቀበል ብቻ ሳይሆን እንደሚታገሉትም ገልጸዋል። እኔ በማዕከላዊ ቁጥጥር ኮሚሽን በኩል ያቀረብኩት ጥያቄና ሌሎች በርከት ያሉ የድርጅታችን መሪዎች ያቀረቡት ጥያቄ መልስ እስኪያገኝ ድረስ በአንድ አካል የተሰናዳ ጉባኤ ላይም ሆነ የፓርቲው ምዝገባ ላይ የማልሳተፍ መሆኑን አሳውቃለሁ ሲሉ አቋማቸውን አስረድተዋል። ሰበር ዜና። ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጠ። የኢትዮጵያ ምርጫ ቦርድ ለህዝባዊ ወያኔ ሓርነት ትግራይ ህወሓት የህዝባዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን አስታወቀ። ሆኖም ቦርዱ ህወሓት ያቀረበውን የቀድሞው ህጋዊና ወደነበረበት የመመለስ ጥያቄ አለመቀበሉን አስታውቋል። ብሔራዊ ምርጫ ቦርድ ይህን ያስታወቀው የህወሓት ህጋዊ እውቅና የማግኘት ጉዳይ በተመለከተ ዛሬ አርብ ነሐሴ 3 2016 ባወጣው መግለጫ ነው። ምርጫ ቦርድ ህወሓት ኃይልን መሰረት ባደረገ የአመፃ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ቦርዱ ለውሳኔ መነሻ አድርጎ የጠቀሰው የሰሜን ኢትዮጵያ ጦርነት ህወሓትና የኢትዮጵያ መንግስት በደቡብ አፍሪካ ፕሪቶሪያ ባደረጉት የግጭት ማቆም ስምምነት በጥቅምት 2015 ዓ.ም ቆሟል። ይህንኑ ተከትሎ ህወሓት ህጋዊ ሰውነቱ እንዲመለስ ቦርዱን በደብዳቤ ቢጠይቅም ምርጫ ቦርድ በበኩሉ ጥያቄው በህግ የተደገፈ ሆኖ አላገኘሁትም በመጥቀስ ሳይቀበለው ቀርቷል። የፍትህ ሚኒስቴር በምርጫ ቦርድ ለተነሳው የህግ ክፍተት ምላሽ የሚሰጥ የአዋጅ ማሻሻያ በማዘጋጀት ባለፈው የግንቦት ወር በፓርላማው አጽድቋል። ሚኒስቴሩ ይህንኑ የአዋጅ ማሻሻያ በማጣቀስ ህወሓት በልዩ ሁኔታ በፖለቲካ ፓርቲነት መመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንደሚያደርግ ባለፈው ሰኔ ወር አጋማሽ በደብዳቤ ጥያቄ አቅርቧል። የሚኒስትሩ ጥያቄ ተከትሎ ህወሓት የዛሬ 2 ሳምንት ሐምሌ 19 2016 ለምርጫ ቦርድ ባስገባው ደብዳቤ የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስለት ጥያቄ አቅርቧል። ብሔራዊው ምርጫ ቦርድ የፓርቲውን ጥያቄ ከመረመረ በኋላ ባሳለፈው ውሳኔ ህወሓት በድጋሚ ያቀረበውን ይህን ጥያቄ አለመቀበሉን አስታውቋል። ቦርዱ በዚህ ውሳኔ ላይ የደረሰው ባለፈው ግንቦት ወር መጨረሻ የተሻሻለው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስምምነት አዋጅን በማስረጃነት በማቅረብ ነው። አዋጁ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ መሆኑ በምርጫ ቦርድ መግለጫ ተሰጥቷል። ሆኖም የአዋጅ ማሻሻያው በአመፅና በህገ ወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችል ድንጋጌን በውስጡ አካቷል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነ እና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከት የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል አዋጁ ይደነግጋል። በሶማሌ ክልል በዋቢ ሸበሌ ወንዝ ሳቢያ በተከሰተ የጎርፍ ጉዳት 3000 የሚጠጉ ሰዎች ከመኖሪያ ቀዬ መፈናቀላቸውን የክልሉ ኮሚኒኬሽን ቢሮ ገለጸ። በሌላ በኩል በድሬዳዋ አስተዳደር ሁሉል ሞጆ በተባለ የገጠር ቀበሌ ተከሰተ በተባለ የመሬት መንሸራተት የመኖሪያ ቤቶች መፍረሳቸው ተገልጧል። የብሔራዊ ሜትሮሎጂ በበኩሉ በቀጣዩ ጊዜያት በምስራቅ የሀገሪቱ አካባቢዎች የዝናቡ ሁኔታ በከፍተኛ ሁኔታ እንደሚቀጥል በመግለጽ በአካባቢዎቹ ጉዳት እንዳያስከትል የሚመለከታቸው አካላት ተገቢውን ጥንቃቄ ማድረግ እንዳለባቸው አስገንዝቧል። አምስት የኢትዮጵያ ልዑካን በፖሊስ ታስረው ነበር። አትሌት ገዛኸኝ አበራ ለኃላፊዎች ዘመድና ባለስልጣናት አበል በመክፈል በዚህ ደሃ ሀገር መቀለድ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንት ገዛኸኝ አበራ የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴንና ፌዴሬሽኑን እንዲመረምር ጠይቋል። የኢትዮጵያ ከ56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣው ብሏል። ከእያንዳንዳችን እናት መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለእነሱ ዘመዳ ዘመድና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እየገባ እንደሚገኝ አትሌቱ ገልጿል። መግቢያውን ሲቀበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው ነበር ያለው አትሌት ገዛኸኝ አበራ ስማቸውን መጥቀስ ባልፈልግም ከሰጪዎቹ ከተቀባዮቹ 48 ሰዎች ታስረዋል ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው። ፖለቲከኞች የገቡበት ቤት ነው። ሁሉም ወደ ሙያው ቢሄድ ይሻላል። በመጨረሻም የውጭ በዶሃ ከተሰበሰቡ የሐማስ ጉባኤ እስማኤል ሃኒያ በቴህራን ይገደላል ብሎ ያሰበ ያለ አይመስልም። ከመካከለኛው ምስራቅ ወደ ዶሃ የተመሙ የሐማስ አባላት ድንጋጤው አብሯቸው አለ። ሐማስና እስራኤል የለየለት ውጊያ ሲያደርጉ ዓመታት ሊደፍኑ 2 ወራት ነው የቀሯቸው። በዚህ ጊዜ ሐማስ እንደሚለው ከ40,000 በላይ ፍልስጤማውያን ተገድለዋል። ከሟቾቹ ውስጥ የህፃናት ቁጥር ይልቃል። የኢስማኤል ሃኒያ ግድያ ግን ማንም የጠበቀው አይመስልም። ሃኒያ ከእስራኤል ጋር ይደረጉ የነበሩ ድርድሮችን ሲመራ የነበረ ከፍተኛ የሐማስ ዲፕሎማት ነው። በተለይ በወታደራዊ ክንፉ በኩል የነበሩ ጫናዎችን በመቋቋም ሚዛናዊ አቋም በመያዝ የሚደረጉ ድርድሮች ሰላም እንዲያመጡ የተጋ ሰው ነበር። ድርድሩ እንዲቀጥል የሃኒያ ወሳኝ ቦታ በጊዜ መሞላት አለበት። ለዚህም ነው ተወካዮች በዚህ ጊዜ መቀመጫቸውን በሆነችው ዶሃ የተገኙት። በዶሃ በነበረው የሐዘን ስነ ስርዓት በርካታ ሰዎች በነጭ ድንኳን ለቅሶ ተቀምጠው ሟችን ሲሰናበቱ ነበር። የሟች እስማኤል ሃኒያ ፎቶዎች በሁሉም አቅጣጫ ተሰቅለው ይታያሉ። ሁኔታው የኢስማኤል ሃኒያ ስንብት ብቻ ሳይሆን የዘመን ሽኝት ይመስል ነበረ። አሮጌው ምዕራፍ ተዘግቶ አዲሱ ምዕራፍ የተከፈተ ይመስላል። በሐማስ ውስጥ የጽንፍ ምዕራፍ። እኔ እንደ ጋዜጠኝነት የሐማስ ከፍተኛ ባለስልጣናት ተሰብስበው አዲስ መሪ ሲመርጡ ስመለከት የመጀመሪያ አይደለም። የአውሮፓውያኑ 2004 እስራኤል የሐማስ አባት የሚባለውን ሼክ አህመድ ያሲንን ከገደለች በኋላ እርሳቸው ለመተካት ምርጫ ሲካሄድ ነበርኩ። ትዝ ይለኛል። በጋዛ የሟቹ ቤት ውስጥ ነበር ምርጫው የተደረገው። አብዱል አዚዝ አልራንታሲ።
አዲሱ መሪ ተደርጎ ተመረጠ። በተመረጠ በወሩ ግን እስራኤል እሱንም ገደለችው። ሐማስ ጋዛን በአውሮፓውያኑ 2007 ጀምሮ ሲመራ ቆይቷል። በዚህ ጊዜ በርካታ አባላቱ ተገድለው አቅሙ እንዲሽመደመድ ሆኗል። ከዚህ ሁሉ በላይ የድርጅቱ መሪ እስማኤል ሃኒያ ሁለተኛ ቤቴ በሚላት ቴሄራን መገደሉ በድርጅቱ አባላት ትልቅ ድንጋጤ ፈጥሯል። ሐማስ እንደሚለው መሪው የተገደለው በጸረ ሰው ሚሳኤል ነው። ሲገደል ስልኩን እየተመለከተ ነበር። የኢራን አብዮታዊ ዘብ እንደሚለው ደግሞ እሱን ለመግደል 7 ኪሎ ግራም የሚመዝን ጥይት ተሸካሚ ሚሳኤል ነው የተወነጨፈው። አንዳንድ የምዕራብ አገራት መገናኛ ብዙሃን ግን ሃኒያ የተገደለ ከወራት በፊት የእርሱ ማረፊያ ውስጥ በምስጢር ገብቶ በተቀመጠ ፈንጅ ነው ይላሉ።